አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቤዛ ኩሉ ዓለም የሚለው በዓል መቼና እንዴት ይከበራል የሚለውን ከመመለሳችን በፊት እንግዲህ በመላው ዓለም የምትገኙ በሀገር ውስጥም ከሀገር ውጭም ያላችሁ ኦርቶዶክሳውያን ምዕመናን፣ ምዕመናት እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት አደረሳችሁ። ይህ በዓል እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነገረ ድኅነት ከተፈጸመባቸው ከዘጠኙ አበይት በዓላት አንዱ የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደት ነው። ይህ በዓል ታላቅ በዓል ነው። መድኃኒታችን ኢየሱስ ክርስቶስ የአዳምን ተስፋ ለአዳም የተሰጠውን ተስፋ ይፈጽም ዘንድ የነቢያትንም ትንቢት ይፈጽም ዘንድ በዛሬው ዕለት እንግዲህ ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 4 ከቁጥር 4 ላይ ወአመ ተፈጸመ መዋዕለ ዕድሜሁ ተወልደ እምብእሲት፣ የዘመኑ ፍጻሜ በደረሰ ጊዜ ከሴት ተወለደ ብሎ እንደተናገረ የዘመኑ ፍጻሜ ለአዳም የተሰጠው 5500 ዘመን ሲፈጸም ከንጽሕት ከድንግል ማርያም ከሰማየ ሰማያት ወርዶ በአጭር ቁመት በጠባብ ደረት ተወስኖ የተወለደበት ዕለት ነው። እኛም ደግሞ ልጅነትን ያገኘንበት ዕለት ነው። ይህ ዕለት የተለየ ዕለት ነው። ሰውና እግዚአብሔር፣ ሰውና መላእክት፣ ሕዝብና አሕዛብ፣ ነፍስና ሥጋ የታረቁበት አንድ የሆኑበት በዓል ነው። ስለዚህ ይህንን በዓል ኦርቶዶክሳውያን ምዕመናን በደመቀ ሁኔታ በልዩ ሁኔታ ያከብሩታል ማለት ነው። ወደ ጥያቄያችን ስንመለስ ቤዛ ኩሉ ዓለም መቼ መከበር ጀመረ በኢትዮጵያ የሚልና እንዲሁም ደግሞ የበዓሉ ትርጉም ለምንድን ነው ቤዛ ኩሉ የሚከበረው የሚል ነው። ቤዛ ኩሉ ዓለም የሚለው እንግዲህ በክርስትና እምነት ክርስቶስ ሲወለድ ጀምሮ በተወለደ ጊዜ ይህ ዝማሬ ተሰምቷል። ቅድም እንዳልኩት ሰውና መላእክት፣ ሕዝብና አሕዛብ፣ ሰውና እግዚአብሔር አንድ የሆኑበት በዓል ነው ብለናል። አምላካችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ከተማ በተወለደ ጊዜ የክርስቶስን መወለድ ያበሰሩት መላእክት ናቸው። ለኖሎት እንስሳትን ይጠብቁ ለነበሩት ለእረኞች ይህንን የደስታ የምስራች ድምፅ አብስረዋቸዋል። እንዲህ እያሉ ነበረ። ስብሐት ለእግዚአብሔር በሰማያት፣ በሉቃስ ወንጌል ምዕራፍ 2 ከቁጥር 14 ላይ ስንመለከት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ ለእግዚአብሔር በአርያም በሰማያት ምስጋና ይሁን ለሰው ልጅም ሕፃኑ ተሰጥቶታልና እያሉ መላእክት ዘምረዋል። ይህን ተከትሎ ደግሞ ከመላእክት ጋራ የልደቱን የዜና በሰሙ ጊዜ ኖሎትም አመስግነውታል። ስለዚህ ከዚያ ጀምሮ ይህ ዝማሬ መላእክት ሰውና መላእክት አንድ ሆነው የዘመሩት ዮም አለ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ ትፍሥሕት፣ ክርስቶስን በሐዲስ ድምፅ በሐዲስ ቋንቋ በደስታ ድምፅ ያመሰግኑ ዘንድ አንድ ሆኑ ብሎ ቅዱስ ያሬድ እንደዘመረ ከዚያን ሰዓት ጀምሮ ይህ ምስጋና ይሰማል። ወደ ሀገራችን ወደ ኢትዮጵያ ስንመጣ እንግዲህ ቤዛ ኩሉ ዓለም ዮም ተወልደ የሚለው በቅዱስ ላሊበላ ሊቃውንቱ ይህንን ዝማሬ ይህን ስብሐተ እግዚአብሔር ያቀርባሉ፣ ይዘምራሉ። ይህንን ቃለ እግዚአብሔር እንግዲህ ቅዱስ ያሬድ በሉቃስ ወንጌል ምዕራፍ 2 ከቁጥር 11 ላይ እስመ ናሁ ተወልደ ለክሙ ዮም መድኅን ዘውእቱ ክርስቶስ እግዚእ፣ እነሆ በዳዊት ከተማ መድኃኒት ተወልዶላችኋል፣ እርሱም ኢየሱስ ጌታ ብሎ መልአኩ ቅዱስ ገብርኤል የተናገረውን ወስዶ በዜማ ኢትዮጵያዊ ቅዱስ ያሬድ በ6ኛው መቶ ክፍለ ዘመን የተነሳው አመስግኗል። ይህንን ወስደው ሊቃውንቱ በላሊበላ ልደቱን አስመልክቶ ያመሰግናሉ። ከመነሻው እንዲህ ብሎ ነው የሚጀምረው። በጎል ሰከበ በአጽርቅት ተጠብለለ ውስተ ማኅፀነ ድንግል ኀደረ። በበረተኛ በጨርቅም ተጠቀለለ በድንግል ማርያም ማኅፀን አደረ። ዮም ተወልደ እግዚእ ወመድኅን ቤዛ ኩሉ ዓለም፣ የዓለም መድኃኒት የዓለም ጌታ ዛሬ ተወለደ እያሉ ይህንን ያመሰግናሉ። እንግዲህ በቅዱስ ላሊበላ እንደምናውቀው ቤተክርስቲያኑ የተመሰረተው በ11ኛው መቶ ክፍለ ዘመን ነው። ከዚያን ሰዓት ጀምሮ ሊቃውንቱ ይህንን በልዩ ሁኔታ መላእክትን መስለው ከላይ ከታች ሆነው ያመሰግናሉ። ይህንን ከላይና ከታች ሆነው የሚያመሰግኑበት ምክንያት አለ፣ ምሳሌም አለው። ከላይ ያሉት የመላእክት የሰማያውያኑ የልዑላኑ የመላእክት ምሳሌ የሆኑ ሊቃውንት ናቸው፣ መላእክትን የሚመስሉ። ከታች ሆነው ደግሞ የሚያመሰግኑት የሚዘምሩት ደግሞ የደቂቀ አዳም የአዳም ልጆች የትሑታኑ ምሳሌ ናቸው። እንግዲህ በልደቱ ዕለት ከላይ ከታች ሆነው የሚያመሰግኑት ምስጋና የተለያየ አይደለም፣ አንድ አይነት ምስጋና ነው። ቤዛ ኩሉ ዓለም ዮም ተወልደ፣ የዓለም መድኃኒት ዛሬ ተወለደ እያሉ ነው የሚያመሰግኑት። ምስጋናው አንድ ነው፣ ቦታቸው የተለያየ ቢሆንም። ይህም ምን ያመለክተናል? መላእክት ከሰማይ ወርደው ከኖሎት ጋር አንድ ሆነው ቅድም እንዳልነው እግዚአብሔርን በአሐቲ ልሳን በአንድ አንደበት እንዳመሰገኑት ለማጠየቅ ይህንን ዝማሬ ሊቃውንቱ ያመሰግናሉ ማለት ነው። ይህ በቅዱስ ላሊበላ ይፈጸም እንጂ በሌሎችም ገዳማት አድባራት በተመሳሳይ ይሄ ዝማሬ ይህ ውዳሴ በልደቱ ዕለት ይቀርባል ማለት ነው። ስለዚህ ይህንን አስመልክቶ ሊቃውንቱ ይህንን ጣዕመ ዝማሬ ያሬዳዊ በያሬዳዊ ጣዕመ ዝማሬ ያቀርባሉ። እንግዲህ በቅዱስ ላሊበላ ይህ የሚቀርብበት ምክንያት ቅዱስ ላሊበላ አብያተ ክርስቲያኑን ያነጸው በዘመኑ ኢትዮጵያውያን በልደቱ፣ በትንሣኤው፣ በስቅለቱ ኢየሩሳሌም እየሄዱ ያከብሩ ነበር እና ዳግማዊት ኢየሩሳሌም ኢትዮጵያ ውስጥ ትኑር ብሎ በመንፈሰ እግዚአብሔር በእግዚአብሔር ፈቃድ ተመርቶ ቅዱስ ላሊበላ ኢትዮጵያውያን እዚያ ኢየሩሳሌም ድረስ ሄደው ጉዞ አስቸጋሪ ነበረና በዘመኑ እንደዛሬው በየብስም በአየርም የሚሄዱበት ሁኔታ ስላልነበረ ይህንን ጉዞ ለማስቀረት ዳግማዊት ኢየሩሳሌም ብሎ ላሊበላን ሰይሞ በሀገራችን በኢትዮጵያ ይህንን ህንፃ ቤተክርስቲያን ቅዱስ ላሊበላ አሳንጿል፣ አሰርቷል ማለት ነው። ስለዚህ ኢትዮጵያውያን በዚያ ተገኝተው ከመላ ኢትዮጵያ ሀገሪቱ ክፍል ይህንን በዓል ያከብሩታል። የሚያከብሩበት ምክንያት ይሄ ነው።
እሺ፣ እንግዲህ በቤዛ ኩሉ ላይ የሚከወኑ አጠቃላይ ስነ ስርዓቶች ምን ይመስላሉ? በዛ ላይ ደግሞ አሁን እንዳልነው በላሊበላ ነው ይሄ በሌሎች አድባራትና ገዳማት የሚከበሩት፣ በላሊበላ ላይ ግን ጎልቶ ይታያል። ለምንድን ነው በላሊበላ ላይ ጎልቶ የሚታየው የክብረ በዓል የሚለውን ያንሱልን።
እንግዲህ ቅድም እንዳልኩት በላሊበላ ላይ ጎልቶ የሚታየው ቅዱስ ላሊበላ ቅዱስ ንጉሥ ነው። እግዚአብሔር የሾመው የመረጠው በዘመኑ መንፈስ እግዚአብሔር አነሳስቶት ምዕመናን ወደ ኢየሩሳሌም በእግራቸው አቋርጠው ባህር ተሻግረው ሄደው ያከብሩት ነበረ በዓሉን። ያንን ጉዞ ለማስቀረት ዳግማዊት ኢየሩሳሌም በኢትዮጵያ ለመፍጠር ይህንን ውቅር አብያተ ክርስቲያናት በአማረና በተዋበ ሁኔታ ይህንን ህንፃ ቤተክርስቲያን አሰርቷል። በዚያ ምክንያት ቅዱስ ላሊበላ ዳግማዊት ኢየሩሳሌም ብሎ የሰየማት ቅድስት ሀገር ደብረ ሮሃ ቅዱስ ላሊበላ ኢየሩሳሌምን ትምሰል የተባለች ስለሆነ ያችን ኢየሩሳሌም ክርስቶስ የተወለደባትን የቤተልሔምን ከተማ ትመስል ዘንድ ያችን አስመስሎ የሰራት ስለሆነ ብዙ ምሳሌዎችን በዚያ ስላሉ በዚያ ምክንያት ኢትዮጵያውያን ከተለያዩ ክፍላተ ሀገር ሄደው በቅዱስ ላሊበላ በዓሉን ያከብሩታል።
በዕለቱ የሚከወኑ ክዋኔዎችስ ምንድን ናቸው?
ከዋዜማው ጀምሮ ስብሐተ እግዚአብሔር ይደርሳል። የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓለ ልደቱን አስመልክቶ ዋዜማ የሚባል ቃለ እግዚአብሔር አለ። ዋዜማውን ሊቃውንቱ ተገኝተው የዋዜማውን ስነ ስርዓት ያደርሳሉ። የበዓሉን መግቢያ ማለት ነው፣ ያበስራሉ። ከዚያም ቀጥሎ ደግሞ በማህሌቱ ሊቃውንቱ ከሌሊቱ 3 ሰዓት ጀምሮ ስብሐተ እግዚአብሔር የዕለቱ ቅዱስ ያሬድ ያዘጋጀው ልዩ የሆነ ጣዕመ ዝማሬ ያቀርባሉ። ከዚያም በኋላ በመጨረሻ ቅድም እንዳልነው ሊቃውንቱ ቦታ ቦታቸውን ይዘው ከሌሎች ገዳማት አድባራት በተለየ ሁኔታ ከታች ከላይ ብለው ነው በልዩ ሁኔታ መላእክትን ካህናተ ሰማይን ይህም የአራቱ ካህናተ ሰማይን መስለው ሊቃውንቱ ያቀርባሉ። የሚያቀርቡበት ከላይና ከታች ሆነው ሊቃውንቱ ይህንን ዝማሬ የሚያቀርቡበት ምክንያት ወይንም ደግሞ ይህንን ልዩ መንፈሳዊ ጣዕመ ዝማሬ የሚያቀርቡበት ምክንያት ቅድም እንዳልኩት መላእክት ከላይ ያሉት የመላእክት ሁልጊዜ እግዚአብሔርን ቅዱስ ቅዱስ ብለው ያለማቋረጥ ምግባቸው ምስጋና፣ ምስጋናቸው ምግባቸው የሆነላቸው መላእክት የሚያመሰግኑትን ምስጋና ለማዘከር ከላይ ያሉት በመላእክት ይመሰላሉ። ከላይ ያሉት ሊቃውንት፣ ከታች ሆነው ደግሞ ይህንኑ በተመሳሳይ የሚያዜሙ የሚዘምሩ ሊቃውንትም አሉ። ቅድም እንዳልነው እነርሱ ደግሞ የአዳም ልጆች፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት እግዚአብሔርን ሁል ጊዜ የሚያመሰግኑ የአዳም ልጆች ምሳሌ ናቸው እና የሚያመሰግኑት ምስጋና ግን አንድ ነው። ቤዛ ኩሉ ዓለም ዮም ተወልደ፣ የዓለም መድኃኒት ዛሬ ተወለደ እያሉ ነው የሚያመሰግኑት። ይህም በልደቱ ሰውና መላእክት አንድ ሆነው እግዚአብሔርን እንዳመሰገኑ ለማጠየቅ ለማስረዳት ይህንን ቃለ እግዚአብሔር በደብረ ሮሃ ቅዱስ ላሊበላ ተገኝተው ሊቃውንቱ ያደርሳሉ። ስለዚህ ከላይ ያሉት የመላእክት፣ ከታች ያሉት የደቂቀ አዳም አንድ የሆነውን ቃለ እግዚአብሔር ማድረሳቸው ደግሞ ሁለቱም መላእክትም የአዳም ልጆች ደቂቀ አዳምም በአንድነት ሆነው በቤተልሔም ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ ለእግዚአብሔር በአርያም ምስጋና ይሁን ለሰው ልጅም ግዕዛኑ ነፃነቱ ተሰጥቶታልና እያሉ አንድ ሆነው በአንድ ልሳን የማመስገናቸው ምሳሌ ነው። ይህንንም ቅዱስ ያሬድ ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን። እነሆ ክርስቶስን በአንድ ዝማሬ በአንድ ምስጋና ያመሰግኑት ዘንድ ሰውና መላእክት ዛሬ አንድ ሆኑ። አንድ የሆኑት በምንድን ነው? በምስጋና ብሎ ቅዱስ ያሬድም ይህንን በዝማሬው ገልጧል። ያንን ለማጠየቅ ነው እንግዲህ ሊቃውንቱ ይህንን ምስጋና የሚያቀርቡበት ምክንያት።
እሺ፣ አንዳንድ ሰዎች አሁን የቤዛ ኩሉ